እውነት ለመናገር እንደዛ ብሎ መፍጠን የለበትም። እንደነገርኳችሁ ያ ልጅ አበደው ገና ልኡካኖች መጡ ተብሎ ዝም ብለው ሲሄዱ ነው ያ ልጅ አበደው ማለት ነው። ይህ ግን አሁን ላይ ግን በጣም የሚያሳዝነው ወላሂ ሁሉም ሰው ልቡ ተሰብሯል። እናም በዚህ ሁኔታ ላይ ደስ የሚለው ነገር ከዚህም በፊት ውጭ ያሉ ሰዎች እንደዚህ አይነት ነገር በማሰማታቸው ከ42,000 በላይ ኢትዮጵያውያን ወደ ሀገራቸው
ቆይ ቆይ እስቲ አትሩጡ፣ ረጋ በሉ። ይሄን ቪዲዮ share አድርጉልኝ። መንግስት እንግዲህ እኛን ለመቀበልና መቋቋሚያ ለመስጠት
Sirrallee carraan kun hin ga'a. Har'a bakka gaarii jirtaa of agarta. TikTokiin nu dhufte.
ግዴታ ስደተኛ ወይ ወረቀት አለመኖር ሳይሆን ሀብታም ራሱ በመኪና መኪናን ገጭቶ ወይ የሆነ የሰው ልጅ የሆነ ነገር አድርጎ በራሱ መኪና እስረኛ ይሆናል። ገባችሁ አይደለም? ሰው በማንኛውም ጥፋት እስረኛ ሊሆን
ዘመዶቼም ጠሉኝ፣ እኔም ጠላኋቸው። ያጣ ሰው አገኝ እየመሰላቸው ያጣ አገኝና
ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ ውድ የሀገሬ ልጆች እንዴት ናችሁ? ሰላም ናችሁ? እንግዲህ ሁሱን ወይም ሀሰን ይሄ ልጅ ታውቃላችሁ። እንግዲህ ምርጥ እንትናችን ነበረ፣ አስተማሪያችን ነበረ። የወላችሁ እንግዲህ ከጅዳ ያለውን አንዳንድ ነገሮች ዩቱብ ላይ ገብቶ ስልክ አግኝቶ ማሻአላ ሁሉም አግኝቶ እንደዚህ የእስር ቤት ያሉትን ችግሮች ወደ ውጭ አውጥቶ ባወሩ አሪፍ ነበር። እኔ እንዳልኳችሁ እዚህ እንደዚህ ተስፋ በመቁረጥ ብዙ ሰው እንደሚያውድና ብዙ ሰው እንዳውም አላህ ጋር ፈጣሪ ጋር እንደሚጣላ ሶላት ራሱ አንሰግድም፣ አረ ብዙ ሃይማኖት እስተ መሳደብ ምናምን ብዙ ነገሮችን ያኔ ፈጣሪ ጋር እስከማጣላት ድረስ ያዳርሳል ማለት ነው። ስለዚህ ሁሱ ያበዱ ልጆች እንዳሉና በአሁኑ ላይ ማለት ነው በሉካኖቹ ጀምሮ በጣም ተናደው ነበር። አሁን ደግሞ ደስታቸውን ይኸው ቅስማቸው ተሰብሮ ወላሂ የእውነቱን ነው ያወራው። እና እስቲ ቪዲዮን አብረን ሙሉ ቪዲዮን የምናይ ይሆናል። የእሱ ቤት ላይ ተከታተላችሁ ካላችሁት የእሱ ላይ አይታችሁ ሊሆን ይችላል። እዚህ ላይ ደግሞ ያለውን እውነታ እወቁ። 5 ደቂቃ ነው 6 ደቂቃ ቪዲዮ አለው። አሳዛኝ ነገር ነው። ከእስር ቤት ጅዳ የምንሰማው። ቪዲዮውን share እና like አድርጉልኝ። ይመቻችሁ።
ያለው አመት ከ7 ወር፣ አመት ከ4 ወር እንደዚሁም ደግሞ የአንድ አመት እስረኛ ነው ያለው አብዛኛው ማለት ነው። እናም ብዙ ጊዜ እኛ እስረኞች እዚህ ያለን ሰዎች ማለት ነው ከፈጣሪ በታች ተስፋችን ውጭ ያሉ ሰዎች ናቸው። ውጭ ላይ ያሉ የትላልቅ ሚዲያ ባለቤቶች፣ እንደዚሁም ውጭ ላይ ያሉ ወንድም እህቶች፣ አገር ቤት ያሉ እናት አባቶች፣ አገር ቤት ያሉ ወንድም እህቶች ናቸው የኛ ከፈጣሪ በታች ተስፋችን ማለት ነው። እነሱ ጋር ተስፋ የምናደርገው ምንድነው? እኛ እዚህ ጋር የሆነ ነገር ቢደርስብን መንግስትን ድረስልን ማለት አንችልም፣ ካለው ሁኔታ አንጻር ማለት ነው። እንደዚህ ስልክ የለም። በቃ በብዙ ነገር እኛ የሚደርስብን ነገር ለማንም ማሰማት አንችልም። ውጭ ያሉት ሰዎች ናቸው እስረኞች እንደዚህ እየሆኑ ነው፣ እንደዚህ እያሉ ነው፣ እንድረስላቸው ብለው ድምፅ ማሰማት የሚችሉ ማለት ነው። እናም በዚህ ሁኔታ ላይ ደስ የሚለው ነገር ከዚህም በፊት ውጭ ያሉ ሰዎች እንደዚህ አይነት ነገር በማሰማታቸው ከ42,000 በላይ ኢትዮጵያውያን ወደ ሀገራቸው ተመልሰዋል። አመት ከምናምን የታሰሩ ሰዎች ማለት ነው። አሁንም እኛ በተራችን አመት አስቆጥረናል። እኔ በራሴ አመት ላስቆጥር ምንም ያህል ይቀረኝ የለም። ከኔ በላይ ያሉት ግን አመት ከ7 ወር፣ አመት ከ5 ወር ያስቆጠሩ ሰዎች አሉ። እናም ለእነዚህ ሰዎች እስካሁን ድምፅ የሆነ ሰው በጣም ብዙ አለ። በጣም ብዙ ድምፅ የሆነልን ሰዎች አለ። አሁን ላይ ግን አሁን ላይ እውነት ለመናገር እኔ እንጃ ስለ መንግስት እኛ በመንግስት ተስፋ ቆርጠናል። ማለትም ተስፋችን እኛ ሁልጊዜም በፈጣሪ ላይ ነው። ሁልጊዜም ያለን ተስፋ በፈጣሪ ነው፣ በመንግስት አይደለም። በመንግስት ቢሆን ኖሮ እስካሁን ወጥተን ነበረ። እናም አሁን ላይ የሆነ ያለው ነገር እኔ እንጃ፣ እኔ ለመናገር በጣም ይከብደኛል። እዚህ ቦታ ላይ ስትሆኑ በጣም ብዙ ነገር ታያላችሁ። እውነት ለመናገር ከምንም በላይ የሚያሰቃየውና በጣም የሚከብደው ነገር የሰው ልጅ ተስፋ አድርጎ ተስፋው ሲሟጠጥ፣ በቃ ተስፋው በቃ የሆነ ነገር ይሆንልኛል ብሎ አስቦ ያ ነገር ሳይሆን ሲቀርና ልቡ ሲሰበር በጣም የሚከብድ ነገር ነው። ይህ ነገር ምን ለማለት እንደፈለኩ ሁላችሁም ታውቃላችሁ። በተለይ በተለይ ማለት ነው ከምንም በላይ እኛ እስረኞች ብዙ ጊዜ የታሰርን እስረኞች ልባችን ብዙ ጊዜ ይሰበራል። በብዙ ሁኔታ እንከፋለን፣ እናዝናለን። ግን እኔ እስካሁን ከማስታውሰው ማለት ነው እኛ ያዘንባቸው በደንብ በጣም ያዘንባቸው ጊዜያቶች ሶስት ጊዜዎች ናቸው ከምንም በላይ ማለት ነው። አንደኛ ገና ስንገባ፣ ሁለተኛ ልኡካን ቡድኖች መጥተው ባለፈው ማለት ነው ልኡካን ቡድኖች መጥተው እኛ እንገባለን ብለን አስበን ስለኛ ጉዳይ አውርተው እኛን ይዘውን ይሄዳሉ ብለን አስበን ይዘውን ሳይሄዱ ሲቀሩ የዛኔ በጣም ልባችን ተሰብሯል። ልብ መሰበር ሲባል ደግሞ ቀላል አሰባበር አይደለም የተሰበረው። እኔ እዚህ ቦታ ላይ ያየሁት እውነት ለመናገር አንድ ጓደኛችን ነበረ። አንድ ጓደኛችን ነበር። ይህ ጓደኛችን ከምንም በላይ ያስባል፣ በጣም ይጨነቃል። ለቤተሰቦቹ ውጭ ላይ ልጆች አሉት፣ ሚስት አለው እና በጣም ብዙ ያስብና ይጨነቅ ነበር። እነዚህ ልኡካን ቡድኖች መጡ የተባለ ሰዓት እንደሱ የተደሰተ ሰው የለም። በቃ መሄዴ ነው ብሎ ማለት ነው። መጨረሻ ላይ ግን እነዛ ልኡካን ቡድኖች ሄዱ፣ ምንም ነገር ሳያደርጉ ስለኛ እኛንም ሳይወስዱ ስለኛም የሆነ ነገር ተስፋ የሚሰጥ ነገር ሳይሰጡን ሄዱ የተባለ ጊዜ ጨርቁን ጥሎ ነው ያበደው። በአይን የታየ ነገር ማለት ነው። ጨርቁን ጥሎ በቃ ማንም ሰው እንዳይቀርበኝ ብሎ ነው ያበደው ያ ልጅዮ። ያ ልጅዮ እንደዛ የሆነበት ምክንያት ምንድነው? ልቡ በመሰበሩ ነው። ሐዘኑ ከምንም በላይ በቃ ከአቅሙ በላይ የሆነበትና ራሱ መቆጣጠር አቅቶት ከ200 ሰው መካከል ጨርቁን አውልቆ ማውራትና በቃ ረብ ለብቻው ማውራት ጀመረ። ያ ሁላ ምንድነው ያለፈበት ሁኔታ ብቻ ሳይበቃ አሁን ደግሞ ድጋሜ እንደዛ ሲሆን ማለት ነው። እኛን የሚጎዳን መታሰራችን አይደለም እኮ። መታሰር 5 ዓመት 10 ዓመት የሰው ልጅ ይታሰራል። ግን የማይሆን ተስፋ እየሰጡን፣ የማያልቅ ተስፋ እየሰጡን ትሄዳላችሁ ትገባላችሁ እያሉን ግን ሳንገባ ስንቀርና የተባለው ነገር ሳይፈጸምልን ሲቀር የዛለት ነው በቃ ትክክለኛ ስቃይ ውስጥ ያለን እስረኞች መሆኑ የሚገባ ነው ማለት ነው። እናም ከዚህ በላይ ደግሞ አሁን ላይ ባለፈው የሆነ ወንድማችን ፌስቡክ ላይ እንደዚህ ብሎ ፖስቶልን ነበረ። አሁን በረራ መንግስት በ3 ሳምንት ውስጥ ይመጣል ብሎ ነበር በረራ። ያንን እየጠበቅን ሳለ ከ3 ቀን በኋላ አምስት አየር ተመድቦላችኋል ትሄዳላችኋል ብሎ ትልቅ ሚዲያ ባለቤት ነው፣ ብዙ ሰዎች የሚከታተሉት ነው። እንደዛ ብሎ ለቋል። ምናልባት ይህ ሰውዬ መረጃ አግኝቶ ሊሆን ይችላል፣ ግን እንደዛ ብሎ መፍጠን የለበትም ነበረ እውነት ለመ
ሰላም ሰላም ምርጦች፣ እንዴት ናችሁ? ሰላም ናችሁ? እስቲ ዛሬ ስለ በረራ ብዙዎቻችሁ ውሸት እያወራችሁ ነው። በጣም ድክም ብሎ እንዳውም ራሴን አሞኛል በጣም ተስፋ ቆርጬና እባካችሁ የውሸት መረጃ share እያደረጋችሁ የዛሬ አመቱን ፎቶ የሴቶችን አልሐምዱሊላ እያላችሁ እየለቀቃችሁ የሰው ልብና ቅስም አትስበሩ። ምንም አይነት ሰው አልበረረም እስካሁን። እኛ ሁሌ እየተዋሸን ነው ያለ ነው እንደ ህፃን ልጅ ማለት ነው። ትናንትና ጀዋል ተሰጥተዋል፣ ስልካቸውና ሻንጣቸውን ስማቸውን ተጠርቷል ያልኳችሁ ማለት ነው። እነሱ ህፃን የያዙና ልጅ ያላቸውና ልጅ የሌላቸው ተለይተው ክፍል ነው የቀየሩት እንጂ እስካሁን በረራ የለም። ግን አሁን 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 እንበራለን እያሉ ቀልባቸው ቆሞ ነው ያለው እንጂ ምንም አዲስ ነገር የለም ማለት ነው። ስለዚህ የውሸት መረጃ በተለይ ቲክቶክ ላይ share እያደረጋችሁ ነው። ለወንድሞቻችሁ ለእህቶቻችሁ አታስቡም፣ አታዝኑም። ለምንድን ነው ቅስማቸውን የምትሰብሩት? እኛ እኮ አሁን አሁን ባለችው ትንሽ ደቂቃ ብንበር ለእኛው ደስታ ነው። ግን የሚገርመው የውጭ የውሸት መረጃ ከፈለጋችሁ እውነተኛ መረጃ ታጠቅ ይለቅላቸዋል ማለት ነው። ሰው የሚገባ ከሆነ እኔም ደግሞ ባለኝ ባትሪ ካገኘውና ቪዲዮ ከሰራው እውነተኛ መረጃ ካለ share ማድረጋችሁ ይሆናል። እባካችሁ ተረጋጉ። ለሁሉም ነገር ገና ነው። ምንም አይነት በረራ የለም። መቼ እንደሚጀምርም አናውቅም ማለት ነው። አንዳንድ ሰዎች የምትሳደቡ ሰዎች አላችሁ፣ በተለይ ቃማ ያላችሁ ምናምን በቃ እነዚህን የእስረኞች ድምፅ የጠላችሁ ሰዎች አላችሁ። አንድ ነገር ልንገራችሁ፣ እስረኛ ለመሆን ማለት ነው ግዴታ ስደተኛ ወይ ወረቀት አለመኖር ሳይሆን ሀብታም ራሱ በመኪና መኪናን ገጭቶ ወይ የሆነ የሰው ልጅ የሆነ ነገር አድርጎ በራሱ መኪና እስረኛ ይሆናል። ገባችሁ አይደለም? ሰው በማንኛውም ጥፋት እስረኛ ሊሆን ይችላል። ጊዜ መሰላል ነው፣ ያወጣል ያወርዳል። ዛሬ እኛን እስረኛ አድርጎናል። ምንም ወኪል የሌለን ማለት ነው። የኢትዮጵያ ሕዝብ ራሱ ስለኛ የማይጮህ የማይሰሙን ማለት ነው። እናንተ ደግሞ በሚዲያ እየመጣችሁ በ comment የምትሳደቡ ሰዎችና የእስረኛ ድምፅ ያስጠላችሁ ሰዎች እባካችሁ ብዙ ባንተናነቅ ጥሩ ነው። ምክንያቱም እኛ ለሚሰማን ለሚያዝንልን ነው የምንጮኸውም ምንም የምንለው። አንዳንዴ ሙዚቃ ዘና የምንለው ደግሞ 24 ሰዓት እዚህ ተጨንቀን ስላለን ነው። ጭንቀታችንን በቃ ዘና ለማድረግ ራሳችንን እየሸወድን ለመኖር ነው እንጂ እዚህ ያለነው ህዝቦች ሁላችንም ተስፋ የቆረጥን ነው። እና የእኛ ቪዲዮ ሲመጣ ጥርግ አድርገህ ለማሳለፍ ትችላለህ፣ አሳልፈው እንጂ አስተያየት ስጥ ያለ ሰው የለም። ዛሬ አንተ ጥሩ ነገር ላይ ብትሆን ነገ ፈጣሪ ባንተ ቦታ ሌላ ነገር ሊያመጣብህ ይችላል። ዛሬ ጥሩ ቦታ ነኝ ብለህ ከአንተ በታይ ያሉትን ሰዎች መናቅ የለብህም።
ማንኛችሁም ቢሆን ማለት ነው የምትሰዳደቡ አንዳንድ ሴቶችም እያየሁ ነበር። ማን ያለ ወረቀትና ማን ህገወጥ ውጡ አላችሁ ምናምን ትላላችሁ። እንደዚህ አይባልም። እኛ ህገወጥን ፈልገን አይደለም፣ አስበነው አይደለም። በቃ ተሰደዱ ብሎን መጣን፣ እንለወጣለን ብለን ሰርተን እንደ ሰው ለመለወጥ ነው እንጂ የመጣ ነው ወይ የሆነ ነገር ለመስራት አይደለም። ሁሉም ህዝብ ማለት ነው። ብዙ comment እኔ መልሼ አላቅም፣ አስተያየት ሰጥቼ አላቅም። ግን እስር ቤት ለመግባት ወይ ደግሞ እስር ቤት ውስጥ ብዙ ነገር ለማየት ድሃ እና ሀብታም አይልም። ማንኛውም ሰው ይገባል። ኢቃማ ያለው ኢቃማው እየተቆራረጠ እየገባ አብሮን አለ አይደለ እንዴ? ኢቃማውን ሰብረውበት አቃጥለውበት ከፊሉ እንትን አድርጎበት ብዙ ሰዎች አሉ ኢቃማ ያላቸው። ወላሂ እዚህ እስር ቤት ቢያንስ 70 እንትን 30% ወረቀት ያለው ሰው ቢያንስ 30,000 ይሆናል እስረኛ ወረቀቱ እያወቁ እያበላሹ የተያዘው። እና እንደዚህ አትበሉ። ዜጎቻችንን ያውጣልን ብላችሁ ጸሎትና ዱዓ ማድረግ ነው እንጂ ብዙ ስድቦችን ብዙ ነገሮችን ማውራት አይጠበቅም። ፈጣሪ ነገ ምን እንደሚያመጣባችሁ አታውቁም። በምን አይነት ጥፋት ወይ ደግሞ ምን አይነት ወንጀል ሰርታችሁ እስር ቤት ውስጥ እንደምትገቡ አታውቁትም። እስረኛ ለመሆን ሳውዲ አረቢያ ብቻ መምጣት አይደለም እኮ፣ ብዙ ሀገሮች ሄዳችሁ ወይ ደግሞ በሀገራችሁ ውስጥም እስረኛ ሆናችሁ ልትኖሩ ትችላላችሁ። አትሸወዱ። ይመቻችሁ። ለማንኛውም ቆይ ቆይ እስቲ አትሩጡ፣ ረጋ በሉ። ይሄን ቪዲዮ share አድርጉልኝ። መንግስት እንግዲህ እኛን ለመቀበልና መቋቋሚያ ለመስጠት አስቦ በረራ አለ ብሎ በረራ ስንጠብቅ ነበር። ይኸው እንግዲህ ከትግራይ ወደ አማራ ክልል የገቡ ስደተኞች እና የተማረኩም ብዙ ከ100,000 በላይ የሚሆኑ ናቸው። እሱ በ100,000 የሚቆጠሩትን እስረኞች ተቀብሎ መቋቋሚያ ሊሰጥ ነበር። እኛ የምንፈልገው መቋቋሚያ አይደለም። አሁን በዚህ ጉዳይ ተጨናንቆ ሊሆን ይችላል። ምክንያቱም እጅ የሰጡትም የተማረኩትም ምንም ነገር ሕፃን ተሸክመው ከትግራይ የገቡ ብዙ ስደተኞች ናቸው። እዛ ያሉ ስደተኞች የመንግስት እንትን ሊፈልጉ ይችላሉ። እኛ ሳውዲ አረቢያ የታሰርነው እስረኞች ግን ምንም ነገር አንፈልግም። እኛ የምንፈልገው ዛሬም ነገም የሀገራችንን ንፋስ፣ ምክንያቱም እዚህ የሰራ ሰው አለ፣ የራሱ ንብረት አለው፣ ቤተሰብም አለው ማለት ነው። እነዛ ግን በጦርነት ምክንያት ንብረታቸው ብዙ ነገር ደርሶበት ብዙ ነገሮች ሆነዋል። የመንግስት መቋቋሚያ ይፈልጋሉ ማለት ነው። እነሱን መርዳት እንኳን መንግስት አይደለም የግል ሰው ራሱ ይገባዋል ያለው ሰው እነሱን መርዳት አለበት። ስለዚህ እኔ አሁን የምላችሁ ነገር መንግስት በዚህ ነገር ይሆናል እንዳሁን በረራው ትንሽ እንዲቆይ እንዲዘገይ የተደረገው እንደ እኔ እንደይመስለኝ። ምክንያቱም አሁን ለታ ነው ትናንትና ነው እነዚህ ስደተኞች ወደ አማራ ክልል የገቡት፣ ቁጥራቸው በጣም ከፍ ያለ ነው። እነሱ ሲጠብቁ የነበሩት የሳውዲ እስረኛን አስገብተው መቋቋሚያ እየሰጠ በየቀበሌው ሊያደርስ ነበር ማለት ነው። ያ ግን አልሆነም። አሁንም እኛ መቋቋሚያ ሳይሆን አገራችንን አስገባን ነው። የሆነ ነገር ስንል አዲስ አጀንዳ ይገባል ማለት ነው። እና አላህ ወኪል ብቻ ፈጣሪ ድረስልን። ስለኛ ነገር በጣም ከባድ ነው። በኢትዮጵያም ያሉት ስደተኞች ደግሞ ፈጣሪ ድረስላቸው። ስደተኛ እንደዚህ ሆኖ አበዛዛቸው የሌለ ነው ማለት ነው። ያሳዝናሉ። ምክንያቱም በጦርነት ምክንያት አገራችን ወደታች ሆና እጃቸውን የሚሰጡት የሚሰደዱ ብዙ ናቸው ማለት ነው። አዎ ከሀገር ከመውጣት ወደ መንግስት እጃቸውን ሰጥተው ከመንግስት የሚረዱትን እርዳታ መረዳት አለባቸው። እውነታቸው ነው። ስለዚህ አልበረራችሁም እንደ ጀማል ምናምን ትላላችሁ። በረራ የሚባል ነገር የለም። ከአሁን በኋላ እውነቱን ልንገራችሁ፣ ከበረርኩ ራሱ እልልልል ብዬ አልጮህም። እዚህ ጋር መጥቼ ደስ አለን። መንግስት የሚያደርገውን የሚያወራውን ነገር እውነት ሲያደርግ እኮ ነው። መግለጫ ተሰጠ፣ ሁሉ ነገር ውሸት። በበር ራሱ ኢትዮጵያ ገብቼ ነው እንጂ የማወራችሁ በዚህ ጋር መጥቼ እንዲሁ ቁም ነገሩ ያልተያዘ ነገር አየር ላይ ወጥቼ ገብቼ ነው እንጂ የማወራችሁ ከዚህ ጋር ከአሁን በኋላ እንደዚህ አይነት መረጃ ራሱ አልነግራችሁም። እና ምንም አይነት በረራ እስካሁን የለም። ሴቶች ምናምን ሊገቡ ምናምን ብለው ነበር እያልኳችሁ ነበር። ሴቶች ራሱ ይኸው ወረቀት ሁላ ስማቸው ተጠርቶ ስልካቸውን ሻንጣቸውን ሁላ ተቀብለው ህፃንና ህፃን ያላዙ ሴቶች ሁላ ተለያይተው ክፍል ተቀይረው ሳይበሩ ቀርተዋል። ሁላችንም የበረራ የሚባል ጸጥታ እስካሁን ምንም አልተወራም። ስለዚህ ይህንን share አድርጎ እኛ መግባት የምንፈልገው ሀገራችን ነው እንጂ የመንግስት ምንም ነገር አንፈልግም።